أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና እኔ በጣም ደህና ነኝ። ድምፄ ይሰማችኋል ኢንሻአላህ። ያልተሰማችሁ ከራሳችሁ ስለሚሆን volume ኡን እያጣራችሁ ኔትወርካችሁን አስተካክሉ። መርሐባ። ፈጣሪ አምላካችን አላህ ፍቃዱ ከሆነ ከ18 ወይም ከ17 ቀናት በኋላ ታላቁ የረመዳን ወር ይገባል። አላህ ያድርሰን። አላህ በህይወት በጤና ያቆየን። በሰላም አላህ ያድርሰን። ወሩን በአግባቡ ጾመው ዒባዳቸውን በአግባቡ ፈጽመው ከጌታቸው ከአላህ ዘንድ የኃጢአት ምህረትን ከሚያገኙ ባሮቹ አላህ ያድርገን። ለረመዳን መድረስ ለጾም መድረስ ትልቅ እድል ነው። ያው ዛሬ እንደሚታወቀው በእስልምናው አቆጣጠር ሻዕባን 12 ጨርሰናል፣ አጠናቀናል። ከዚህ በኋላ የሚቀረን እንግዲህ 17 ቀን ነው ወይም 18 ቀን ነው። በእስልምና ወር አቆጣጠር ወር 29 ወይም 30 ቀናት ስላሉት ማለት ነው። ስለዚህ እኛም ከወዲሁ ዝግጅት ለማድረግ ስለ ረመዳን መተዋወስ አለብን። ጌታችን አላህም በቁርአኑ أعوذ بالله من الشيطان الرجيم وذكر فإن الذكرى تنفع المؤمنين ይላል። አስታውስ፣ ያንተ ማስታወስ ሙእሚኖችን ይጠቅማልና በማለቱ መተዋወስ አለብን። ስለ ረመዳን የምናውቀው የምንሰማው አዲስ ያልሆነ ነገር ቢሆንም መተዋወስ ግን መልካም ነው። የረሳነውን እናስታውሳለን። ወደ ኢስላም የገቡ አዳዲስ እህቶችና ወንድሞችም ስለ ረመዳን ህግጋት ይበልጥ እንዲያውቁ ያግዛቸዋል ማለት ነው። በዚህ ከተስማማን አላህ ፍቃዱ ከሆነ ዛሬ የምናነሳው የመጀመሪያው ነጥብ ስለ ረመዳን ወር ክብር፣ ስለ ረመዳን ወር ታላቅነት ነው። ረመዳን ሲባል ያው ሁላችንም ትዝ የሚለን በእዝነ ህሊናችን የሚመጣው ጾሙ ነው። ግን እግረ መንገድ ማወቅ ያለብን ነገር ረመዳን የወር ስም እንጂ የጾም ስም እንዳልሆነ ነው። ረመዳን ከ12ቱ በእስልምና አቆጣጠር ካሉ ወራቶች ዘጠነኛው ወር የረመዳን ወር ተብሎ ይጠራል። ረመዳን የወር ስም ነው ማለት ነው። ጾሙን ወደ ረመዳን በማስጠጋት የረመዳን ወር ጾም ተብሎ የሚጠራበት ምክንያት ምንድን ነው? ጾሙ በዚህ ወር ላይ የሚከናወን በመሆኑ ነው። ስሙ ረመዳን ስለሆነ ሳይሆን የወሩ ስም ረመዳን ነው ተብሎ የሚጠራው፣ ነገር ግን ጾሙ በዚህ ወር ላይ የሚከናወን በመሆኑ የረመዳን ወር ጾም ተብሎ ይጠራል ማለት ነው። ረመዳን ምንድነው ተብለን ብንጠየቅ ምን ብለን እንመልሳለን ማለት ነው? የወር ስም ነው። ረመዳን ወር ነው። በእስልምና አቆጣጠር 12 ወራቶች አሉ። አላህ ዘንድም የታወቁት 12 ናቸው። ከሙሐረም ወር ጀምሮ እስከ ዙልሒጃ ድረስ ያሉት 12 ናቸው። ከነዚህ 12 ወራቶች ዘጠነኛ ወር የረመዳን ወር ተብሎ ይጠራል። አሁን ያለነው ስምንተኛ ወር ላይ ነው። ይሄ ወር ምን ተብሎ ይጠራል? ሻዕባን ተብሎ ይጠራል። ስለዚህ ከዚህ ወር ቀጥሎ ያለው ዘጠነኛ ወር የረመዳን ወር ነው። ጌታ አላህ ፍቃዱ ከሆነ ይሄ ወር ከሌሎች ወራቶች በምን ይለያል? የራሱ የሆኑ ኸሳኢሶች ምንድናቸው የሚለውን አላህ በፈቀደ መጠን እንመለከተዋለን ኢንሻአላህ። አንደኛ፣ የረመዳን ወር ከተቀሩት 11 ወራቶች ለየት የሚያደርገው የወሩን ክብር ከፍ የሚያደርገው ምንድን ነው ሲባል ቁርአን የወረደበት ወር መሆኑ ነው። ቁርአን ከለውሀል መሕፉዝ ከጥብቁ ሰሌዳ ወደ ምድራዊ ሰማይ ወደ በይቱል ዒዛ በጠቅላላ አንድ ጊዜ በወረደ ሰዓት የወረደው በረመዳን ወር በተባረከችዋ ሌሊት በለይለቱል ቀድር ነው። ወይንም ደግሞ ከምድራዊ ሰማይ ከበይቱል ዒዛ ወደ ረሱል ሰለላሁ ዐለይሂ ወሰለም ልብ መውረድ ሲጀምር ቁርአን መውረድ የጀመረው በረመዳን ወር ነው።
በዚህ ወር ላይ የጌታችን የአላህ ቃል ህዝቦች ከጨለማ ወደ ብርሃን የሚወጡበት ሰበብ የሆነው መጽሐፍ መውረዱ የወሩን ክብር ያሳየናል ማለት ነው። ሱረቱል በቀራ ምዕራፍ 2 ቁጥር 185 ላይ ጌታችን ሲናገር ሸህሩ ረመዳን፣ የረመዳን ወር ማለት አለዚ ኡንዚለ ፊህ ልቁርአን፣ ያ ቁርአን የወረደበት ወር ነው ይላል። ቁርአን የወረደው በምን ወር ነው? በረመዳን ወር ነውና ማለት ነው። ሁደን ሊናስ፣ ለሰዎች መመሪያ የሆነ፣ ወበይናት ሚነል ሁዳ ወልፉርቃን፣ ቅን ጎዳናዎችንና እውነትን ከውሸት የሚለዩ የሆኑ ገላጭ አንቀጾች የወረዱበት በዚሁ በረመዳን ወር ነው በማለት የረመዳን ወር ከሌሎች ወራቶች የተከበረ መሆኑን ይገልጽልናል። በሱረቱ ዱኻን ቁጥር 3 መሰረት ኢና አንዘልናሁ ፊ ለይለቲን ሙባረካ፣ እኛ ቁርአኑን በተባረከች ሌሊት አወረድነው ይላል። እቺ ሌሊት ለይለቱል ቀድር እንደሆነች በሱረቱል ቀድር ቁጥር 1 ላይ ተገልጿል። ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ ቁርአኑን በውሳኔዋ ሌሊት አወረድነው ይላል። የውሳኔ ሌሊት ማለት በዛች በለይለቱል ቀድር የረመዳን ምሽት ቀጣይ ዓመት ሌላ ለይለቱል ቀድር የረመዳኗ ምሽት እስኪመጣ ድረስ በአንድ ዓመት ውስጥ በዚህ ዓለም ላይ የሚከናወኑ ነገራት ሁሉ ውሳኔ የሚተላለፍበት ሌሊት ስለሆነ ነው ለይለቱል ቀድር የውሳኔዋ ሌሊት የተባለችው። ቀጣይ ዓመት ሌላ ለይለቱል ቀድር የውሳኔዋ ሌሊት ረመዳን እስኪመጣ ድረስ በአንድ ዓመት ውስጥ በዚህ ዓለም ላይ የሚሆኑ ነገራት ሁሉ ይወሰናሉ ማለት ነው። ቁርአን በረመዳን ወር በተባረከችዋ ሌሊት በለይለቱል ቀድር ላይ የወረደ በመሆኑ ወሩን ለየት ያደርገዋል። ይሄ አንደኛው ኸሳኢስ ነው። ሁለተኛ የረመዳን ወር ከሌሎች ወራቶች በምን ይለያል ከተባለ በረመዳን ወር ውስጥ ሸይጣናት አመፀኞቹ ይታሰራሉ። ይሄም የረመዳንን ወር ለየት ያደርገዋል። የጀነት በሮች ይከፈታሉ፣ የጀሃነም በሮች ይከረቸማሉ። ገና በመጀመሪያው ሌሊት የጀነት በሮች መከፈታቸው፣ የጀሃነም በሮች መዘጋታቸው ለረመዳን ወር ክብር ነው። ሁለት ትርጉም አለው ይባላል። አንደኛው ትርጉም ምንድን ነው? የጀነት በሮች ይከፈታሉ ሲባል ቀጥታ በሮቹ ራሱ በሐቂቃ literal meaning ኡን በመያዝ የጀነት በሮች ወለል ተደርገው ለአማኞች እንደሚከፈቱ የጀሃነም በሮች እንደሚከረቸሙ የሚያሳይ ነው። ሁለተኛው ፍቺው ደግሞ ምንድን ነው? የጀነት በሮች ይከፈታሉ ማለት ለመልካም ሰሪዎች መልካም ስራን የመስራት እድሉ ገር ይሆናል ማለት ነው። ምክንያቱም የጀነት በር የተሰኘው ለምንድን ነው? መልካም ስራና እምነት ነው ወደ ጀነት የሚያደርሰን። ሰው በረመዳን መልካም ስራ ገራለት ማለት ወደ ጀነት የመግባት እድሉ ሰፋ እንደማለት ነው። የጀሃነም በሮች ይከረቸማሉ ማለት ደግሞ ወደ መጥፎ የመሄድ አዝማሚያዎች በአብዛኛው ይቀንሳሉ ወይም ይጠፋሉ ማለት ነው። መጥፎ ነገራት ወደ ጀሃነም ስለሚወስዱ በሁለቱም ትርጉም ብንወስደው ጤናማ ትርጉም ነው። ስለዚህ በረመዳን ወር ውስጥ መልካም ስራ ይበዛል፣ መጥፎ ይቀንሳል። በረመዳን ወር ውስጥ የጀነት ደጃፎች ወለል ተደርገው ይከፈታሉ፣ የጀሃነም ደጃፎች ይከረቸማሉ። ይሄም የወሩን ክብር የሚገልጽ ነው። ይህን በተመለከተ አነስ ብን ማሊክ ረዲየላሁ አንሁ ባስተላለፈው ሐዲስ የአላህ መልእክተኛ ምን ይላሉ? أن النبي صلى الله عليه وسلم قال هذا شهر رمضان፣ ይህ የረመዳን ወር ነው። جاءكم ወደ እናንተ ዘንድ መጥቷል። تفتح فيه أبواب الجنة የጀነት ደጃፎች በውስጡ ይከፈታሉ በዚህ በረመዳን ወር። وتغلق فيه أبواب النار የጀሃነም ደጃፎች ይከረቸማሉ፣ ይዘጋሉ አሉ። የረመዳን ወር ክብርን ያሳያል ማለት ነው። ሶስተኛ ገና ከመጀመሪያው ሌሊት ጀምሮ በረመዳን አመፀኛ ሰይጣናት ይታሰራሉ ነው። አቢ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ካነ አወሉ ለይለትን ሚን ሸህሪ ረመዳን፣ በረመዳን ወር ገና የመጀመሪያው ሌሊት በሆነ ጊዜ ይላሉ። ማታ ሰላቱ ተራዊሕ የምንጀምርበት ወቅት ማለት ነው። ረመዳን በገባ የመጀመሪያው ሌሊት በተከሰተ ጊዜ ምን ይሆናል አሉ? ሱፊደት ሸያጢኑ ወመረደቱል ጂን፣ ሰይጣናት አመፀኛ ጂኒዎች ይታሰራሉ አሉ። አሁን ሁሉም ሰይጣናትን አይደለም የሚገልጸው፣ አመፀኛ የሆኑ ጂኒዎች አስቸጋሪ ሰይጣናት ይታሰራሉ። Which means ያው ሼባ ሼባዎቹ ይተዋሉ እንደማለት ነው። አቅመ ደካሞች የሆኑት በጣም አመፀኛ አመፀኛዎቹ ይጠፈነጋሉ፣ ይታሰራሉ። وغلقت أبواب النار የጀሃነም ደጃፎችም ይከረቸማሉ። فلم يفتح منها باب አንድም በር አይከፈትም። وفتحت أبواب الجنة የጀነት ደጃፎችም ወለል ብለው ይከፈታሉ። فلم يغلق منها باب አንድም በር አይዘጋም አሉ ረሱል عليه الصلاة والسلام። የሚገርመው ደግሞ وينادي مناد كل ليلة በእያንዳንዱ ሌሊት አንድ ተጣሪ እንዲህ በማለት ይጣራል። يا باغي الخير أقبل፣ አንተ መልካም ነገርን የምትፈልግ ሆይ ፊትህን፣ ልብህን፣ ንያህን ወደ መልካም ነገር አዙር። ويا باغي الشر፣ መጥፎና ክፉን ነገር ስትፈልግ የነበርከው ሰው ሆይ أقصر፣ ይሄን ክፉ ነገር የመፈለግ አዝማሚያህን ቀንስ፣ አቁም ይባላል። ولله عتقاء من النار፣ ጌታ አላህ ደግሞ ከእሳት ነፃ የሚላቸው ባሮች አሉ። اللهم اجعلنا منهم፣ አላህ ከነሱ ያደርገን። አላህ ከጀሃነም እሳት ነፃ ናችሁ የሚላቸው አሉ። وذلك ይህም كل ليلة በእያንዳንዱ ሌሊት ነው። አጠቃላይ በሙሉ ረመዳን በ29ኙም ወይም በ30ውም ሌሊቶች አላህ ከእሳት ነፃ ናችሁ የሚላቸውም ባሪያዎች አሉት አሉ። أخرجه أحمد في المسند፣ ኢማሙ አሕመድ በሙስነዳቸው 18438ኛው ሐዲስ ላይ የዘገቡት ነው። وأخرجه البيهقي፣ ኢማሙ አልበይሃቂ ሹዓቡል ኢማን ላይም እንደዚሁ 3439ኛው ሐዲስ ላይ የዘገቡት ነው። ሸይኹል አልባኒ ደግሞ وصححه الألباني في صحيح الترغيب والترهيب፣ አተርጊብ ወተርሂብ በሚለው ሰሒህ በመረጡበት ኪታባቸው ላይ ደግሞ እሳቸውም 998ኛው ሐዲስ ላይ ሐዲሱ ሰሒህ መሆኑን ገልጸዋል። በዚህ ወር ውስጥ እንግዲህ አመፀኛ ሰይጣናት መታሰራቸው፣ አላህ ከጀሃነም እሳት በቸርነቱ በራሕመቱ ነፃ የሚላቸው በየሌሊቱ ባሮቹ መኖራቸው የወሩን ክብር ለየት ያደርገዋል፣ ያጎላዋል ማለት ነው። የማይታሰሩ ጂኖችም እንዳሉ እናውቃለን ማለት ነው። አንዳንድ ሰው ምን አይነት ጥያቄ ያነሳል? በረመዳን ሰይጣናት ይታሰራሉ የምትሉ ከሆነ ታዲያ ሰይጣን ወይ ጂኒ የሚያስለፈልፋቸውን ሰዎች ምን ልንላቸው ነው? ያ ጂኒ ወይም ሰይጣን ከእስር አምልጦ ነው ወይ የመጣው የሚለው አሉ። እነዚህ ብዙ ያልገባቸው ሰዎች ናቸው። ምንድን ነው ያልገባቸው ከተባለ አንደኛ ያን ሰው የሚያስለፈልፈው መጀመሪያ ጂኒ ወይ ሰይጣን መሆኑን በምንድን ነው ያወቃችሁት? ምክንያቱም የሚለፈልፍ ሰው ሁሉ እኮ ሰይጣን ጂኒ የተጠናወተው ብቻ አይደለም። የአእምሮ ችግር ያለበት የመንፈስ ጭንቀት ያለበት ሰው በራሱ ሊያስለፈልፈው ይችላል፣ ያ ጭንቀቱ ማለት ነው። ይሄ አንደኛ ነው። ሁለተኛ ደግሞ ጂኒ ወይ ሸይጣን ነው ብለን እንኳ ብንቀበል መቼ ሁሉም ይታሰራሉ ተባለ? አመፀኛ አስቸጋሪዎች አሉ ነው የተባለው። እነሱ ናቸው የሚታሰሩት። ስለዚህ እሱን የተጠናወቱት ካልታሰሩት ከደካሞቹ ሊሆኑ ይችላሉ። ሶስተኛ ደግሞ ሁሉም ሰይጣናት እንኳ ይታሰራሉ ብለን ብናምን ራሱ አሁንም ችግር የለም። ለምን? ያን ሰው የተጠናወተው ጂኒ ከሙስሊሞች ወገን የሆነው ቢሆንስ? ምክንያቱም ከጂኒዎች ወገን ሙስሊምና ካፊር እንዳለ እናምናለን። ሙስሊም ሆነው የሚያስቸግሩ አሉ። በባህሪያቸው በስነ ምግባራቸው ልክ በሰው ውስጥ መጥፎ የሆኑ ሰውን አዛ የሚያረጉ ከሰው የሆኑ ሙስሊሞች እንዳሉ ሁላ ከጂኒ የሆኑ ሙስሊሞችም እኮ የሚያስቸግሩ አሉ። ሰውን አዛ የሚያረጉ የሚረብሹ። ያኛው ከሙስሊሙ ወገን የሆነው ጂኒ ቢሆንስ? ከመሬት ተነስተን ዝም ብለን የተጋጨ ንግግር ሳናውቅ መናገር አይገባንም። ስለዚህ በዚህ ወር ላይ አመፀኛ ጂኒዎች እንደሚታሰሩ እርግጠኞች ነን። አላህም ከእሳት ነፃ የሚላቸው ስላሉ ነው። አራተኛ ሌላው የረመዳን ወር ከሌሎቹ ወራቶች ለየት የሚያደርገው ምንድን ነው? በረመዳን ወር የሚፈጸመው የጾም ስነ ስርዓት ኃጢአትን በጠቅላላ የሚያሰርዝ መሆኑ ነው። በሌሎች ወራቶችም ጾሞች አሉ። በእነዚህ ወራት ውስጥ የሚፈጸመው ጾም በራሱ አጅር አለው፣ ወንጀልንም ያስምራል። በረመዳን ወር ላይ ያለው የጾም ስርዓት ግን ኃጢአትን ሙሉ በሙሉ የሚያሰርዝ ነው። ይህን በተመለከተ የተነገረ ሐዲስ አለ። ትኩረታችሁ በጠቅላላ ትምህርቱ ላይ ይሁን፣ ከሚበጠብጧችሁ ከሚያስቸግሯችሁ ሰዎች ጋር አይሁን።
ረሱል አቢ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አሰላዋቱል ኸምስ ይላሉ። አምስት ወቅት ሰላትን መስገድ አሉ። አንድ ሰላት ተሰግዶ ቀጣይ ሰላት እስኪመጣ ድረስ ያለው፣ ወልጁሙዓቱ ኢለል ጁሙዓ፣ ጁሙዓ ተሰግዶ ቀጣይ ሳምንት ጁሙዓ እስኪመጣ ድረስ፣ ወረመዳኑን ኢላ ረመዳን፣ የረመዳን ወር ተጾሞ ቀጣይ ዓመት ረመዳን እስኪመጣ ድረስ፣ ሙከፊራቱ ማ በይነሁን፣ በመካከላቸው ለሚፈጸሙ ጥቃቅን ጥፋቶች ወይም ኃጢአቶች እነዚህ መልካም ስራዎች ማስተሰረያ ናቸው። ኢዘ እጅተነበ ልከባኢሩ፣ ሰውየው ታላላቅ ኃጢአትን እስከ ራቀ ድረስ አሉ። ታላላቅ ኃጢአትና ወንጀል ላይ ከተዘፈቀ እነዚህ ኃጢአቶች ይቅርታ የሚያገኙት በተውበት ነው። ያለ ተውበት ያለ ንስሐ ዝም ብሎ ሊማር አይችልም። ትናንሽ ኃጢአቶችን ጥፋት የፈጸመ ሰው ግን ሰላት መስገዱ፣ ጁምዓን መስገዱ፣ ረመዳንን መጾሙ ኃጢአቱን ምን ያደርገዋል? ያስተሰርይለታል ነው። አንድ ሰላት ተሰግዶ ቀጣይ ሰላት እስኪመጣ በሁለት ሰላቶች መሃል የሚፈጸሙ ጥቃቅን ጥፋቶች የተሰገደው ሰላት ያን ጥቃቅን ጥፋት ማካካሻና ማስተሰረያ ይሆናል። ሰላተል ጁሙዓን የሰገደ ሙስሊም ቀጣይ ሳምንት ጁሙዓ እስኪመጣ ድረስ በሳምንት ውስጥ ማለት ነው ለሚፈጸሙ ጥቃቅን ጥፋቶች ማስተሰረያ ይሆነዋል። ረመዳንን በአግባቡ የጾመ ሙስሊም ቀጣይ ዓመት ረመዳን እስኪመጣ በዚህ ዓመት ውስጥ የተፈጸሙ ጥፋቶችን ረመዳኑ ምን ያደርጋል? ያስምራል። ከዚህ በመነሳት የረመዳን ወር ክብር ከሌሎቹ ይበልጣል ማለት ነው። አማር ብን ያሲር ረዲየላሁ አንሁ ሲነግረን أن النبي صلى الله عليه وسلم صعد المنبر፣ አንድ ጊዜ የአላህ መልእክተኛ ወደ ሚንበር ወጡ። فقال፣ ከዛም እንዲህ አሉ፣ አሚን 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 አሉ። ሶስት ጊዜ አሚን በማለት ወጡ። ከዛ በኋላ ከሚንበር ከወረዱ በኋላ የአላህ መልእክተኛ ተጠየቁ፣ ለምን ሶስት ጊዜ አሚን እንዳሉ ሲናገሩ ምን አሉ? ጅብሪል ዓለይሂ ሰላም ወደ እኔ ዘንድ መጣና አሉ፣ ያው እኔ አሚን ብያለሁ አንተም አሚን በላለኝ ነው። አንደኛ من أدرك والديه أو أحدهما أو أحدهما፣ ሁለት ወላጆቹን ወይ ከሁለት አንዳቸውን በሕይወት አግኝቶ እነሱን በመኻደም እነሱን በማስደሰት فلم يغفر له የኃጢአት ይቅርታን ማግኘት ያልቻለ ሰው እድለቢስ ነውና فأبعده الله አላህ ከራሕመቱ ያርቀው ብያለሁ፣ አሚን ብያለሁ፣ አሚን በላለኝ እኔም አሚን አልኩኝ አሉ። ሁለተኛ من ذكرت عنده ያንተ ስም እሱ ዘንድ ተወስቶ፣ በተለይ ይህችን አድምጡ ወንድም እህቶች፣ የብዙዎቻችን ድክመት ያለውም እዚህ ጋር ነው። من ذكرت عنده ያንተ ስም እሱ ዘንድ ተወስቶ فلم يصل عليك እሱም በአንተ ላይ ሰላዋት ማውረድ እየቻለ በቸልተኝነት በማለፍ በእርሶ ላይ ሰላዋት ያላወረደ ከሆነ فأبعده الله አላህ ከራሕመቱ ያርቀው ብያለሁ፣ አሚን በላለኝ። فقلت آمين እኔም አሚን አልኩ አሉ። ሶስተኛ ومن أدرك رمضان የረመዳን ወርን በሕይወት በጤና ተገኝቶ አላህ ወፍቆት ሳለ ነገር ግን ወሩን በአግባቡ ተጠቅሞ የኃጢአት ማስተሰረያን ሳያገኝ فلم يغفر له ምንም ይቅርታ ሳይደረግለት ወሩን በዝባዝንኬ ያሳለፈ ሰው فأبعده الله አላህ ከራሕመቱ ያርቀው ብያለሁ፣ አሚን ብያለሁ፣ አንተም አሚን በላለኝ እኔም አሚን አልኩ አሉ። ስለዚህ የረመዳን ወር የኃጢአት ስርየት የሚገኝበት ወር ነው። ጌታችን በማንኛውም ሰዓት መሐሪ ነው። 24/7 የምህረት መንገዱ በሩ ክፍት ነው። ነገር ግን በረመዳን ወር ለተሳታፊዎች ለየት ባለ መልኩ እንደ ኤግዚቢሽን የተከፈተ እድል ነውና አላህ ከወፈቀን የኃጢአት ስርየት የምናገኝበት ነው። ለዚህ ነው የረመዳን ወር ከሌሎች ወራቶች ይለያል የምንለው። ሌላው አምስተኛ የረመዳን ወር ከሌሎች ወራቶች በምንድን ነው የሚለየው ከተባለ العمرة في رمضان ثوابها مضاعف፣ በረመዳን ወር የሚፈጸም የዑምራ ስርዓት ምንዳው እጥፍ ድርብ መሆኑ ነው። በሐዲስ ላይ እንደተነገረው ረሱል ሰለላሁ ዐለይሂ ወሰለም ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ባስተላለፈው ሐዲስ ላይ ምንድን ነው ያሉት? العمرة عمرة في رمضان አሉ። በረመዳን ወር የሚፈጸም የዑምራ ስርዓት تعدل حجة ከሐጅ ጋር በምንዳ በሰዋብ ትስተካከላለች አሉ። ሰውየው ከዛ በፊት ሐጅ አድርጎ ባያውቅ ከዚህ በኋላ ሐጅ የመስራት ዋጅብ ከላዩ ላይ ይነሳለታል ባይባልም የዑምራው አጅር ግን ሐጅ የማድረግን ያህል አጅር ያስገኝለታል ነው። በዑምራ በረመዳን በተለይ በሌላ ሪዋያ ከኔ ጋር ሐጅ እንደማድረግ ነው ብለዋል። ከዚህ በመነሳት በረመዳን ወር የሚደረግ ዑምራ በሌሎች ወራቶች ከሚደረግ ዑምራ እንደሚበልጥ ያሳየናል። ዑምራ በ12ቱም ወራቶች ማድረግ ይቻላል። በሩ ክፍት ነው። በረመዳን ወር የሚፈጸመው ዑምራ ግን ምንዳው በሌሎች ወራቶች ከሚፈጸመው ለየት የሚል ነው። ይሄም የረመዳን ወር ክብር ነው። ስድስተኛ፣ ረመዳን ወር ከሌሎች ወራቶች ለየት የሚያደርገው ምን ኸሳኢስ አለው ቢባል በውስጡ ለይለቱል ቀድር የምትባል የውሳኔ ሌሊት መኖሯ ነው። እቺ ለይለቱል ቀድር ደግሞ ምንድነች? خير من ألف شهر፣ ከ1000 ወራቶች የምትበልጥ ነች። 1000 ወራትን ወደ ዓመት ስንቀይረው ወደ 83 ዓመት 4 ወር ነው የሚሞላው። በዛች በአንዷ ሌሊት የተሰራ ኸይር ስራ አላህ ዘንድ ተቀባይነትን ካገኘ ሰውየው በሌላ ጊዜ 83 ዓመት ከ4 ወር በህይወት ተቀምጦ ከሚሰራው መልካም ስራ የሚበልጥን አጅር በአንድ ሌሊት ብቻ ያገኛል ነው። ይሄ ኤግዚቢሽን ነው ማለት ነው። አንድን ሌሊት አላህ ወፍቆት የ83 ዓመት መልካም ስራን እንደ ጀዛ ማን ነው የምከፍለው ባሪያ ካለ እኛም ዱዓ አድርገን አላህ እንዲወፍቀን መለመን አለብን። ليلة القدر خير من ألف شهر፣ የውሳኔዋ ሌሊት ለይለቱል ቀድር ማለት ከ1000 ወራት የምትበልጥ ነች። 83 ዓመት ከ4 ወር ሙሉ ዕድሜ ተሰጥቶን ቁጭ ብለን ከምንሰራው መልካም ስራ በበለጠ መልኩ በረመዳን ወር በለይለቱል ቀድር በውሳኔዋ ሌሊት የምንሰራው ኸይር ስራ አላህ ዘንድ ተውፊቅን ካገኘ የ83 ዓመትን መልካም ስራ በአቋራጭ አገኘን ማለት ነው። ይሄን ለማግኘት ምንድን ነው ታዲያ መስፈርቱ ከተባለ አንደኛ ዱዓ ማድረግ፣ ጉጉት ኖሮን አላህ እንዲወፍቀን፣ ሁለተኛ ወሩን ሙሉ በተቻለ መጠን መጠቀም ነው በኸይር ስራ። ረመዳን አንድ ነው ከተባለበት ጊዜ ጀምሮ 30 እስኪሞላ ድረስ አንድ ወር ነው፣ ምንም ማለት አይደለም። ያ አንድ ወር ማለፉ አይቀርም። አመቱም ይኸው አልፎ ረመዳን ሊገባ አይደል? የአምናው እኮ ተረሳ ማለት ነው። የዘንድሮውም ማለፉ አይቀርም። እንደምንም ሰብር አድርጎ ሙሉ ኸይር ስራ የሰራ ሰው አላህ ከወፈቀው የ83 ዓመት መልካም ስራን ምን አደረገ? በአቋራጭ አገኘ። ይሄ የረመዳን ወር የተለየ ክብር እንዳለው ያሳያል ማለት ነው። ሰባተኛ፣ ይሄ ወር አሁንም ሌላ ከሌሎች ወራቶች ለየት የሚያደርግ ምን አለው ቢባል ሶላቱ ተራዊሕ የሚባል ዒባዳ በረመዳን ወር አለው። ቅያሙ ረመዳን በጀማዓ የሚሰገድ ቅያሙ ረመዳን የሚባል ዒባዳ በዚህ ወር ላይ መፈጸሙ ነው። ረሱላችን ሰለላሁ ዐለይሂ ወሰለም አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ምን ብለዋል? መን ቃመ ረመዳነ ኢማናን ወሕቲሳባ፣ የረመዳንን ወር በትክክል ከልቡ አምኖ ሒሳብ አድርጎ አስቦ አጅሩን ተሳስቦ የቆመ በዒባዳ ያሳለፈ ሰው غفر له ما تقدم من ذنبه፣ ከዚህ በፊት የሰራቸው ወንጀሎች ሁሉ በጌታ አላህ ቸርነት ይቅር ይባላል፣ ምህረትን ያገኛል ብለዋል። ይሄም የወሩ ልዩ ክብር ነው። ስምንተኛ፣ የረመዳን ወር ከሌሎች ወራቶች ምን ለየት የሚያደርጋለው? ኢዕቲካፍ የሚባል ነገር አለው። የመጨረሻው 10ሩ በማንኛውም ቀን፣ በማንኛውም ወር፣ በማንኛውም ሰዓት ኢዕቲካፍ በአላህ ቤት በመስጂድ ላይ መቀመጥ ይቻላል። የረመዳንን ግን ለየት የሚያደርገው የመጨረሻው ዓሽሩል አዋኺር ኢዕቲካፍ በረመዳን ወር መሆኑ ነው። እናም ነቢያችን ሰለላሁ ዐለይሂ ወሰለም የረመዳንን የመጨረሻ አስሮች ኢዕቲካፍ ይቀመጡ ነበር። ጾምን ከጀመሩበት ጊዜ አንስቶ አላህ ዱንያን ለቀው እንዲሰናበቱ ውሳኔው እስከሆነ ድረስ ማለት ነው። ስለዚህ ምን መሆን አለበት ማለት ነው? ረመዳን ወር ሁላችንም ልናስብበት ይገባል ማለት ነው። ዘጠነኛ፣ የረመዳን ወር የቸርነት ወር ነው። ቁርአንን የምንጠናናበት ወር ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢብኑ አባስ እንደተናገረው ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አጅወደ ናስ፣ የአላህ መልእክተኛ ከሰዎች ሁሉ ምን ነበሩ? ቸር ለጋስ ነበሩ። وكان أجود ما يكون في رمضان፣ በተለይ በተለይ እጅግ በጣም ቸር የሚሆኑት በረመዳን ወር ነበር። حين يلقاه جبريل፣ መልአኩ ጅብሪል عليه الصلاة والسلام በሚገናኛቸው ሰዓት ከሚላክ ንፋስ በላይ በመልካም ስራ ላይ ምን ነበሩ? በጣም ቸር ለጋስ ይፈጥኑ ነበር ነው። እና አልሐምዱሊላህ ያው በአላህ ፍቃድ ለዛሬ የመጀመሪያው ክፍላችን የረመዳን ወር ክብርን በተመለከተ ከሌሎች ወራቶችም በምን ይለያል የሚለውን እንዲህ አጠር ባለ መልኩ ካየነው፣ ጌታችን አላህ ፍቃዱ ከሆነ ደግሞ ነገ ሁለተኛውን ነጥብ ይዤላችሁ ገባለሁ። እግረ መንገድ ማስታወስ የምፈልገው እህቶቼና ወንድሞቼ፣ ካፊሮች እዚህ page ላይ መጥተው አግባብ ያልሆነ ነገር ሲጽፉ፣ በተለይ እምነታቸውን ወደ ጀሃነምና ወደ ጨለማ የሚወስደውን እምነታቸውን ሲለጥፉ እናንተ አትሳደቡ። Reply ላይ ገብታችሁ መጻፉ ግድ ከሆነ ዳዕዋ አድርጉላቸው። ትክክለኛው የጀነት መንገድ ጌታ አላህን በማምለክ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነብይነት አምኖ በመቀበል እንጂ ሰብአዊ ፍጡር የሆነውን ዒሳን ጌታና አምላክ አድርጎ በመያዝ እንዳልሆነ፣ ይልቁኑ ይህን ነቢይ ጌታና አምላክ አድርጎ መያዝ ለጀሃነም እሳት የሚዳርግ የክህደት እምነት መሆኑን ብቻ ተናገሩና اللهم بلغت፣ ጌታዬ አላህ ሆይ መልእክቴን አድርሻለሁ፣ فاشهد አንተው ምስክር ሁነን በማለት ዝም ማለቱ ይሻላል። መሰዳደቡ ምንም የሚያመጣው ጥቅም የለም። አላኩል ያህል አሁንም አላህ ለረመዳን በህይወት በጤና በሰላም ያድርሰን፣ ጾሙንም ይወፍቀን፣ አገራችንንም አላህ ሰላም ያደርጋት፣ ሰላማችንንም የማይፈልጉትን አላህ አደብ ይስጣቸው። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።